ሐብሐብ የበጋ ከሰዓት የውሃ ጥም የሚቆርጥ ፍራፍሬ ብቻ አይደለም። እንዲሁም ጥናታዊ ጽሑፎች እንደሚያሳዩት ሐብሐብ የሰው ልጅ ሰውነት ጤናማ ሆኖ እንዲኖር የሚያስፈልጉ ንጥረ ነገሮችን ይዟል። በተለይ ለወንዶች የሚጠቅም ይዘት አለው። ሐብሐብ 92%ቱ ውሃ፣ ከፍተኛ የፖታሺየም እንዲሁም የቫይታሚን ኤ እና የቫይታሚን ሲ ይዘት አለው። የ lycopene ይዘት አለው። Lycopene የተባለው ንጥረ ነገር በብዙ የፍራፍሬ እና የአትክልት አይነት ውስጥ ቢገኝም በከፍተኛ መጠን በሐብሐብ ውስጥ ይገኛል። እነዚህን ንጥረ ነገሮች አጠቃሎ በመያዙ ሐብሐብ ለሁሉም ሰው ቀዳሚ የፍራፍሬ ምርጫ ያደርገዋል። በተለይ ለወንዶች ከሴቶች የበለጠ የጤና ጥቅም ይሰጣል። ታዲያ ሐብሐብ ወንዶች ብቻ ተመገቡ ማለታችን አይደለም። ሐብሐብ ብዙ ጥቅም አለው። ነገር ግን የዛሬው ቪዲዮ ከወንዶች ሆርሞን ጋር የሐብሐብ ጥቅም እንዴት ይገናኛል፣ እንዴት መልእክት እናስተላለፍ የሚለውን ነው ተዘጋጅተን የመጣነው። ሐብሐብ ብዙ ጠቀሜታ ስላለው ሴቶችም መመገብ ይኖርብናል። እንኳን ወደ ሀበሻ ኬር ዩቲዩብ ቻናል በደህና መጣችሁ። ስለ ሐብሐብ የጤና ጥቅም በተለይ ለወንዶች የሚሰጠውን ጥቅም፣ በመጨረሻም የሐብሐብ ፍሬ በተለየ ሁኔታ የያዘው ንጥረ ነገር ከወንዶች የዘር ፍሬ ጋር ያለውን ቁርኝት እናቀርብላችኋለን። እመቤት ነዳነኝ የስነ ምግብ ባለሙያ፣ አብራችሁን ቆዩ። ሐብሐብ የልብ ጤናን ለማሻሻል፣ የሰውነት ፈሳሽ መጠን ለማስተካከል ይህ አስደናቂ ፍራፍሬ በጠቃሚ ንጥረ ነገር የተሞላ ስለሆነ ከዚህ ፍራፍሬ ጋር በተለይ ወንዶች መላመድ እንዲሁም ስለ ጠቀሜታው መረዳታቸው በየቀኑ ሐብሐብ የመመገብ ፍላጎት ዝግጅት እንዲኖር ያደርጋል። አስቀድመን በ100 ሚሊግራም ሐብሐብ ውስጥ ልናገኛቸው የምንችላቸው ንጥረ ነገሮች እንመልከት። 30 ኪሎ ካሎሪ፣ 92% ውሃ፣ 7.6 ካርቦሃይድሬት፣ 0.6 ግራም ፕሮቲን፣ 0.2 ግራም fat፣ ቫይታሚን ሲ ወደ 8 ሚሊግራም፣ ይህም ወደ 9% የቀን ፍላጎታችንን ይተካል። ቫይታሚን ኤ 569 international unit፣ ይህም 11%ቱን የቀን ፍላጎታችን ልናገኝ እንችላለን። ፖታሽየም 112 ሚሊግራም፣ ይሄም ከቀን ፍላጎታችን 3%ቱን ይሸፍናል። ማግኒዥየም 10 ሚሊግራም፣ ይህም 3% የቀን ፍላጎታችንን ይሸፍናል። Lycopene የተባለው ንጥረ ነገር ወደ 4500 ማይክሮግራም እንዲሁም citrulline የተባለውን amino acid ይዟል። በጥቅሉ ሐብሐብ በቫይታሚን፣ በሚኔራል እና በ antioxidant የበለጸገ ስለሆነ ለጤናማ አመጋገብ በየምግባችን ውስጥ ማካተት አለብን። ሁላችንም ሐብሐብ መጠቀም ጠቀሜታ ቢሰጠንም ሐብሐብ ለወንዶች የሚሰጠው ሰባት የጤና ጥቅሞችን እያንዳንዱን በዝርዝር እንመለከታለን። እየተከታተሉን ነው? እናስታውሶት፣ subscribe አድርገዋል። አንደኛ፣ ለወንዶች የጾታዊ ግንኙነት የጤና ችግር ለማስተካከል። ይህንን ያውቃሉ? ሐብሐብ የተፈጥሮ ቪያግራ ተብሎ የሚጠራ ፍራፍሬ መሆኑን። ቪያግራ ከስንፈተ ወሲብ ጋር የተያያዘ ችግር ላለባቸው የሚታዘዝ መድኃኒት ነው። ሐብሐብ ይህንን መድኃኒት ይተካል ተብሎ ይታመናል። እንዴት ለሚለው ጥያቄ በሐብሐብ ውስጥ የሚገኘው citrulline የተባለው ንጥረ ነገር nitric oxide የተባለውን ንጥረ ነገር ምርት እንዲጨምር ስለሚያደርግ ወደ ወንድ ብልት የሚሄደው የደም ዝውውር በመጨመር የወንድ ብልት የመቆም አቅም እንዲጨምር ያግዛል። በተጨማሪም በሐብሐብ ውስጥ lycopene የተባለው ንጥረ ነገር ስላለ የቴስቶስትሮን ሆርሞን መመረት በመጨመር የስነ ተዋልዶ ጤናን ለማሻሻል ይጠቅማል። ሁለተኛው ሐብሐብ የፕሮስቴት ጤና ለማሻሻል። ሐብሐብ የ lycopene ይዘት አለው። Lycopene በአብዛኛው አትክልትና ፍራፍሬ ውስጥ የሚገኝ ንጥረ ነገር ቢሆንም በሐብሐብ ውስጥ ከፍተኛ lycopene ይዘት ስለሚገኝ የፕሮስቴት ጤናን ለመጠበቅ ለወንዶች ተመራጭ ፍራፍሬ ያደርገዋል። እንዲሁም lycopene ለፕሮስቴት ካንሰር ተጋላጭነት ይቀንሳል። ይህ አቅም ያለው antioxidant free radical ን በመዋጋት የውስጥ ሰውነት ቁስለት ለመከላከል እንዲሁም በአመጋገባችን ውስጥ ሐብሐብ በማካተት የፕሮስቴት ጤናን ለማሻሻል በእጅጉ ይጠቅማል። ሶስተኛ፣ ሐብሐብ የደም ዝውውር የተስተካከለ እንዲሆን። ሐብሐብ ከፍተኛ L-citrulline የሚባለውን ንጥረ ነገር ይዘት አለው። ይህ ንጥረ ነገር የ amino acid አይነት ሲሆን ወደ arginine እና nitric acid በመቀየር የደም ስሮች እንዲሰፉ በማድረግ ወደ የወንድ ዘር መራቢያ የደም ዝውውር እንዲጨምር ያደርጋል። የ nitric oxide መጠን መቀነስ ከስነ ተዋልዶ ጋር ተያያዥ ለሆኑ የጤና ችግር ያጋልጣል። ሐብሐብ መመገብ ችግሩ ሳይከሰት ለመከላከል አንዱ ዘዴ ያደርገዋል። Nitric oxide ተጨማሪም ተግባር አለው። የደም ስሮች እንዲሰፉ በማድረጉ የደም ግፊት መጠን ለመቀነስ ስለሚረዳ ለልብ ህመም ምክንያት የሆነውን አንደኛው ምክንያት ስለሚያስቀርልን በልብ ህመም ተጋላጭነት ይቀንሳል። አራተኛ፣ ሐብሐብ የምግብ ስርዓተ ልመት ለማሻሻል። ሐብሐብ ውስጥ ከፍተኛ የምግብ ቃጫ እና ውሃ ይዘት በመኖሩ ጤናማና መደበኛ የምግብ ስርዓተ ልመት እንዲከናወን እንዲሁም የሆድ ድርቀት ለመከላከል ይጠቅማል። አምስተኛ፣ ሐብሐብ ለልብ ጤና። የልብ ህመም በዓለም ዙሪያ ባሉ ወንዶች ቀዳሚው ገዳይ በሽታ ነው። በአብዛኛው በሐብሐብ ውስጥ የሚገኙት ንጥረ ነገሮች ለልብ ጤና ጠቃሚ ናቸው። ሐብሐብ lycopene እና citrulline የሚባሉ ንጥረ ነገሮች በመያዙ ሁለቱም ለልብ ጤና ጠቃሚ ናቸው። በተጨማሪም lycopene ሐብሐብ በመያዙ ጎጂ ኮሌስትሮል በመቀነስ የልብ ጤናን ጠብቆ ለማቆየት ይጠቅማል። እየተከታተሉ ነው? እናስታውሶት፣ subscribe አድርገዋል። ስድስተኛ፣ ሐብሐብ ክብደት ለመቀነስ። የክብደት መጠኑን አስተካክለው ለማየት ይፈልጋሉ? ሐብሐብ የካሎሪ መጠኑ ዝቅተኛ ነገር ግን መጠኑ ብዙ በመሆኑ ብዙ ካሎሪ ሳይመገቡ እንዲጠግቡ ያደርጋል። ከፍተኛ የውሃ ይዘት በመያዙ የሰውነት ፈሳሽ እጥረት ለመከላከል፣ የሰውነት ዑደት ለማሻሻል እንዲሁም ሰውነቶን ቀን ሙሉ በኃይል ለማጠናከር ይጠቅማል። ሰባተኛ፣ ሐብሐብ የአካል ብቃት እንቅስቃሴ አቅም ለማስተካከል። ሐብሐብ ከፍተኛ የውሃ እንዲሁም የ electrolyte ይዘት እንደ ማግኒዥየም እና ፖታሽየም ስላለው ከእንቅስቃሴ በኋላ የሰውነት ፈሳሽ እጥረት ለመቀነስ እና ጠቃሚ ንጥረ ነገሮች ለመተካት ለወንዶች እንደ መክሰስ ምግብ ያገለግላል። በተጨማሪም ማግኒዥየም እና L-citrulline የጡንቻ ህመም በመቀነስ የተሻለ እንቅስቃሴ ለማድረግ እና ከእንቅስቃሴ በኋላም የድካም ስሜት ለመቀነስ ያግዛል። የሐብሐብ ፍሬ ከወንዶች የዘር ፍሬ ጋር ያለውን ቁርኝት እንመልከት። የሐብሐብ ፍሬ ከፍተኛ የምግብ ንጥረ ነገር ይዘት አለው። ስለዚህ ሐብሐብ ከነ ፍሬው አኝከን መመገብ አስፈላጊ ነው። ከነዚህም ንጥረ ነገሮች የ iron፣ የማግኒዥየም እና የዚንክ ይዘት አለው። እነዚህ ሶስት ንጥረ ነገሮች ለስነ ተዋልዶ ጤና ከፍተኛ አስተዋጽኦ ያደርጋሉ። የ iron እጥረት የድካም ስሜት እንዲኖረን ያደርጋል። ማግኒዥየም የሴክስ ሆርሞን እንዲመረት እንዲሁም ዚንክ በቅጽል ስሙ የወንድ ሚኔራል ይባላል። ምክንያቱም ለፕሮስቴት እና ለ sperm ጤና ዚንክ ወሳኝ ሚኔራል በመሆኑ ነው። በመጨረሻም ታዲያ ሐብሐብ ተመገቡ እያልሽ ነው ለሚለው ጥያቄ በትክክል ሐብሐብ የልብ ጤና ከማሻሻል ጀምሮ እስከ ስነ ተዋልዶ ጤና፣ ከጡንቻ ጤና እስከ ፕሮስቴት ጤና ይህ ጣፋጭ ፍሬ በጠቃሚ ንጥረ ነገር የተሞላ ነው። ዛሬውኑ ሐብሐብ በአመጋገቦ በማካተት ይጀምሩ። ታዲያ ሐብሐብ ወንዶች ብቻ ተመገቡ ማለታችን አይደለም። ሐብሐብ ብዙ ጠቀሜታ ስላለው ሴቶችም መመገብ ይኖርብናል። Like፣ share እንዲሁም ለተጨማሪ በምግብ ጤናን መጠበቅ የሚቻልበትን ዘዴ እንዲደርሶት subscribe ማድረግ እንዳይረሱ። በሚቀጥለው ቪዲዮ እስክንገናኝ ጤናማ ሆናችሁ ቆዩን።